በኢትዮጵያ በፋይናንስ፣ በቁልፍ መሰረተ ልማቶችና በጸጥታና ደህንነት ተቋማት ላይ የሚቃጣውን የሳይበር ጥቃት ለመከላከል የኢንፎርሜሽን መረብ ደህንነት አስተዳደር ከሚመለከታቸው ተቋማት ጋር በጋራ እየሰራ ይገኛል። በጥናትና ምርምር ዘርፍ ከተሰማሩ ስምንት ዩኒቨርሲቲዎች ጋርም በሳይበር ደህንነት ዘርፍ በምርምር፣ በሰው ኃይል ልማትና በልዩ ችሎታ ልማት ዙሪያ ትኩረት አድርጎ ለመስራት የሚያስችል ስምምነት የኢንፎርሜሽን መረብ ደህንነት አስተዳደሩ ተፈራርሟል። ከዩኒቨርሲቲዎቹ ጋር በጋራ መስራቱ ተለዋዋጭና ውስብስብ በሆነው የሳይበር ምህዳር ያለውን የሰው ኃይል እጥረት ለመቅረፍ እንዲሁም ተወዳዳሪ የሰው ኃይል ለማፍራት የሚያስችል መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ ተናግረዋል።
ውስብስብ በሆነና ድንበር በሌለው፣ ነገ ላይ ምን ሊከሰት እንደሚቻል ፈጽሞ በማይታወቅበት በሳይበሩ ምህዳር የሰው ሀብት እጥረት በከፍተኛ ሁኔታ አለ። ይህን ደግሞ ማፍራት የምንችለው በዩኒቨርሲቲዎች ውስጥ ነው። ዩኒቨርሲቲዎቻችን ውስጥ በርከት ያሉ የሰው ሀብት አለ። በማስተማር ደረጃ፣ በመማር ደረጃም እንደዚሁ። የሰው ሀብት ልማት አንደኛው ቀዳሚ ያደረግነው ተግባር ነው።
በዩኒቨርሲቲዎች የሚደረጉ የምርምር ስራዎች ቀጥታና ተጨባጭ ሀገራዊ ውጤት የሚያስመዘግቡ እንዲሆኑ በጋራ ይሰራል ያሉት ዳይሬክተሩ፣ የሳይበር ጥቃት መከላከል አቅምን በጋራ ከፍ ለማድረግ ስምምነቱ ያግዛልም ብለዋል።
የምርምርና የልማት ስራዎችን በመስራት የእውቀትና የቴክኖሎጂ ባለቤትነትን በማረጋገጥ የሀገራችንን የሳይበር ጥቃት መከላከል አቅም በጋራ ከፍ እናደርጋለን።
ስምምነቱን የፈረሙት ዩኒቨርሲቲዎችም የሳይበር ተጋላጭነትን ለመቀነስ አቅምን በማሰባሰብ ለመስራት እንደሚያግዛቸው ገልጸዋል።
በርካታ ችግሮችን ሊፈቱ የሚችሉ የምርምር ሀሳቦችንም በጋራ የምንሰራ እንደሚሆን ተስፋ አደርጋለሁ። የምርምር ውጤቶችን መነሻ አድርጎ ደግሞ ቴክኖሎጂዎች ወደ ኢንዱስትሪ ሊሸጋገሩ የሚችሉበትንም መንገድ በጋራ የምንሰራ ይሆናል። ይሄ ጥሩ ጅምር ይሆናል፣ ለእኛም አቅም የሚፈጥር ይሆናል።
በቀጣይነት ይሄ የጋራ መግባቢያ ስምምነት ወደ ተጨባጭ እቅድ ተቀይሮ በአይን የሚታዩ ለሀገራችን እድገት ለውጥ የሚያመጡ ስራዎችን አብረን እንሰራለን የሚል ሙሉ እምነት አለኝ።
ስምምነቱ በአጫጭር ስልጠና በሁለተኛና ሶስተኛ ዲግሪ በዘርፉ ስልጠና በመስጠት የሚፈለገውን የሰው ኃይል ለማፍራት እንደሚያስችልም ነው የጠቆሙት።
Cyber security ስንል PhD ስላለን፣ ትልቅ ልምድ ስላለን ብቻ የምንሰራው ሳይሆን የፈጠራ ሀሳብ ስለሆነ ከ elementary ጀምሮ የ high school ተማሪዎችን እዚህ ላይ በጣም ተሰጥኦ ያላቸውን ልጆች እየመለመልን እኛም እንደ ዩኒቨርሲቲ ይሄንን አካዳሚ በመክፈት አቅም ያላቸውን ሰዎች ወደዛ የማስገባት ስራዎችን ጀምረናልና በተለይ ከኢንሳ ጋር አንድ ላይ በመሆን ደግሞ የበለጠ በሀገር አቀፍ ደረጃ ትልልቅ ለውጥ ሊያመጡ የሚችሉ ልጆችን ወደ ኢንሳ እየላክን ለሀገር የሚጠቅሙ ስራዎችን ለመስራት እኛም ዝግጅታችን ጨርሰናል።
በሳይበርና በ EW የመሳሰሉ የተለያዩ ፕሮጀክቶች ላይ አብረን ለመስራት ፈቃደኞች ነን። ስለዚህ ያለውን initiative ወስደን እንደ ዩኒቨርሲቲ፣ እንደ ኮሌጆች መውሰድ የሚገባቸውን ኃላፊነት ወስዶ በጋራ ለመስራት motivation ኑን ይዘን እንደ ዩኒቨርሲቲ የምንፈጥረውን መንቀት motivation ፈጥረን በጋራ ለመስራት ከወዲሁ ቃል እገባለሁ።
አዲስ አበባ ሳይንስና ቴክኖሎጂ፣ አዳማ ሳይንስና ቴክኖሎጂ፣ መከላከያ፣ ሐዋሳ፣ አርባ ምንጭ፣ ሀሮማያ፣ ጎንደርና ባህር ዳር ዩኒቨርሲቲዎች ናቸው ስምምነቱን የፈረሙት። ከስምምነት ፊርማ በተጨማሪም የሳይበር ደህንነት የባለድርሻ አካላት የምክክር መድረክ ተካሂዷል። በዚሁ የምክክር መድረክ ላይ በጥናትና ምርምር ላይ የተሰማሩ ዩኒቨርሲቲዎችን ጨምሮ የፋይናንስ ተቋማት፣ የጸጥታና የደህንነት ተቋማት፣ ቁልፍ መሰረተ ልማት የሚያስተዳድሩ ተቋማት፣ በሳይበር ደህንነት ዙሪያ የአቅም ግንባታና ዳያስፖራውን የማስተባበር ስራዎችን የሚሰሩ የዳያስፖራ ማህበራትና በሳይበርና ቴክኖሎጂ የተሰማሩ የግል ድርጅቶች ተሳትፈዋል።